አክሲዮን ገዛልሻለሁ ብለኸኝ ነበር እና አክሲዮኑን ገዝተህልኛል? አሁን ትንሽ ብር አለኝ፣ እሱን ሰጥህና ያው ይዘህልኝ ትሄዳለህ። ከዛ እናወራለን ማለት ነው። ስትመጣ እነግርሃለሁ።
አክሲዮኑን ስገዛልሽ እኮ ብር አንሶሻል።
7,000 ነው የሰጠሁህ።
አዎ ይኸው አለ፣ እዚህ እጄ ላይ እኮ አለ። 7,000 ጽፌዋለሁ።
ጉድ ሳይሰማ መስከረም አይጠባም ይላል የአገሬ ሰው። ሳሙኤል ማስረሻ አክሲዮን እገዛልሻለሁ ብሎ 160,000 ብር በላኝ ስትል እንግዲህ አንዲት የአረብ ሀገር እህታችን እዮሃ ሚዲያ ላይ ከች ብላለች ማለት ነው። መቼም የኛም ብር የሚበለው ብዛቱ እኔ ለምን እንደሆን ከቤተሰብ፣ ከወንድም፣ ከ boyfriend፣ ከባል እስከ ምን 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 አንስቶ የእኛም ብር ሊበላው የተዘጋጀ፣ የሚበላው እንጂ ለምን ይበለው ነው፣ የሚበላው የተዘጋጀ ትንሽ ሳይሆን በጣም በርካታዎች ናቸው ማለት ነው። እና እኔ እንግዲህ ማመን ሁሉ ምናምን ምናምን አቅቶ voice ኡ ሁሉ ወርዷል ምናምን፣ ምናልባት ቀንጨብ አድርገን የምናየዋለን። ከዛ ባሻገር ደግሞ ዮሃ ሚዲያን የምትከታተሉ ሰዎች ካላችሁ እንግዲህ መከታተል ትችላላችሁ፣ ማየት መስማት ትችላላችሁ። አንደው በሰሞን ወይኔ በሰሞን ያለ አጀንዳ በሰሞን ማለት ነው። አጀንዳ በአጀንዳ አድርጋችሁናል እናንተ ሰዎች ማለት ነው። አጀንዳ በአጀንዳ ጂጂክያ ጀመረችው በቃ ጨረሳችሁት እያላችሁ እያላችሁ አንዴ የዱባይ ሴቶች ይመጣሉ፣ አንዴ ደግሞ አረምኑ አረምኑ እናንተ በጣም አጃይብ አጃይብ የሚያስብል ነገር እየሰማሁኝ ነው በሰሞን በዚህ በ2 ቀን የዜራ ቁቱን ቪዲዮን ተውና አዲስና እዮብም እንግዲህ እሷም በአንዲት በአረብ ሀገር የምትገኝ እናት ልጆች ናቸው ስትል እንግዲህ እሷም በየውሃ ሚዲያ ከች ብላለች ማለት ነው። እና እኛ ማመን እስከሚያቅተንና ይሄ ነገር ምንድን ነው ብለን እንግዲህ ስንወዛገብ እነሱም ወጥተው እንግዲህ አንዳንድ ሀሳቦችን ቀንጨብጨብ አድርገዋል ማለት ነው። ብቻ እንደው እኛ ጃይብ ነው እመዳም ኩሽና ሆነን የሚያመልጠን የለም፣ የሚከታተል በቃ የሚያመልጠን እኮ የለም። እኛ ቅመሞች አቤት ከነስማችን ቅመም፣ አቤት ቅመም እንግዲህ ለብዙ ነገር ታውቁታላችሁ ማለት ነው። ብዙ ነገሮችን የሚያጣፍጥ ነው እና ቅመሞች በቃ እኛ እኮ ጣፋጮች ነን። አዎ በቃ የሚያመልጥ ነገር የለም። እየተከታተልን ከስር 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 ግን እናንተ ማለት ነው ይህን ሁሉ አጀንዳ በአንድ ጊዜ ተው እንጂ እኛ እንሸቅል ማለት ነው። ዩቲዩበሮች እንሸቅልበት ቀስ ቀስ እያደረጋችሁ ገና እኮ የዜራ ቁት ቪዲዮ እኮ ገና አላለቀም እኮ የጀማ ገና ስለሱ ራሱ ታሪክ ገና አላለቀም። አሁን ደግሞ እቺ ሙስሊሟ ልጅ ደግሞ ሽማግሌ አያቷን ያፈቀረችው ልጅም ገና የእሱም ገና ጉዳይ አለ። ስለዚህ እሱ ገና ሳያልቅ የእነ አዲስ የነሰሚራ ቀስ ያላችሁ አምጡልን እንጂ ምንድን ነው እናንተ እንደዚህ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡን ማለት ነው። Subscribe ስለምታደርጉ እጅግ በጣም ነው የምናመሰግነው ማለት ነው። እንግዲህ አጃይብ የሚያስብል ወሬ ይዤላችሁ መጥቻለሁ ማለት ነው። እኛ መቼም ጥሩ ነገር መቼም እንዳታወሩ ተብለናል አይደለ? ተብለን ተረግመናል እና ስለዚህ እንግዲህ እኛም ከእንደዚህ አይነት ወሬ ተቀላቅለናል ማለት ነው። ስለዚህ የመሸ ሲነጋ አዲስ ወሬ ነው። ሲመሻ እንዱ ጭር ሲል እኮ አይወዱም እኮ የምር ጭር ሲል አይወዱም። እና ማላችኋለው ከመግቢያ ላይ እንግዲህ ትንሽ እየቀንጨብ አድርገን የሰማነው ስለ ሳሙኤል ማስረሻ አንዲት እህታችን አክሲዮን እገዛልሻለሁ ብሎ የዱባይ 7,000 ሪያል ነው መሰለኝ ያለችው። I mean ምንድነው የዱባይ ብር ማለት ነው። ያላቀውም የእናንተን ብር ማለት ነው። የእኛ ነው ሪያል ማለት ነው የሳውዲዎች እና ዲናር መሰለኝ እናንተ። ስለዚህ አክሲዮን እገዛልሻለሁ ብሎ ያም አክሲዮን አልተገዛም፣ ምንም አልተገዛም፣ ብሩንም ቅርጥም አድርጎ በልቶታል ስትል እንግዲህ አንዲት ከአረብ ሀገር የተመለሰች ወይንም የኛ ጓደኛችን የምትሆን እህታችን በዩዋይ ሚዲያ ላይ ሆና እንግዲህ ሳሙኤል ማስረሻን ስትማጸን ሰምተናል ማለት ነው። እንግዲህ ሳሙኤል ማስረሻ ሚስቱንም ፈቷል፣ ምንም ፈቷል፣ ከሚዲያም ርቋል፣ ከቲክቶክ አለሙም ርቋል፣ ከዩቲዩብም በፊት እንግዲህ አሉ ከሚባሉ YouTuber ግንባር ቀደም ሆኖ በተለይ ስለ አረብ ሀገር እህቶች ይከራከራለሁ፣ የእነሱ እመም ያመኛል እያለ ብዙ ሲሆን ነበረ። Even እንኳን ሚስቱን እስከ ማሰደብ ሁሉ የደረሰበት ነበር ማለት ነው። ነገር ግን እኔ ሚስቴ ብትሰደብም ችግር የለውም ከአረብ ሀገር እህቶች ጎን ነኝ ብሎ እኛም እውነት መስሎን እንግዲህ በትልቁ ቻናል በጣም ነበር ብዙ ተከታታይ ያለው ብዙ ሰው ነበረው። ነገር ግን ከዛ ትልቁ ቻናሌ እንግዲህ ተዘረፍኩኝ አለ። ያው ሚስቱ ናት የወሰደችው የሚባል ወሬም ሰምተናል። ሚስቱን እንትን ስላለ እና ሁለተኛ ቻናል ከፍቶ ነበር። በሱም subscribe አድርገነዋል። ነገር ግን አይሰራበትም፣ እንደ በፊቱ አይደለም። እንዴት ለምን ሚዲያ ላይ ጠፋ ምናምን ሳሙኤል ማስረሻ እንዱ ገዳም ገብቶ ይሆን ምናምን ብዬም ነበር እንግዲህ እንደምታውቁት ሚስቱና እሱ በቁርባን የተጋቡት። በቁርባን ተጋብተው ግን እንግዲህ እኛና ቅምን እንደሆነ እሱ ሚዲያ ላይ አልተናገረም by the way። ስለዚህ ሚስቱን ፈቷታል ስለማትወልድ ምናምን ምናምን የሚባል ወሬ ሲንሸራሸር ነበር ማለት ነው። እሱ ግን እንደዛ ብሎ አልተናገረም። እና እንግዲህ ሚስቱን ከፈታ ሳሙኤል ማስረሻ ለምን ከሚዲያ ጠፋ፣ ገዳም ገባ ምናምን ብለን እኛ ስንጠብቅስ ጭራሽ የአክሲዮን ብር በልቷል ብላ መጣችላችሁ እላችኋለሁ። መጣች እና ይኸው ቲክቶክም አሁን እየተጨናነቀ ነው እላችኋለሁ። ስለዚህ ሳሙኤል ማስረሻ የምትባለው ግለሰብ ስምህ እንደዚህ ሳይጠፋ አንተ በጥሩ ነገር የምትታወቅ ሰው ነህና መልስ መስጠት አለብህ ለዚች ልጅ። አሁን ብር አልበላውም ማለት አትችልም። ምክንያቱም አንዳንዴ እኮ እንዲሁ እኛ እኮ የመዳም ቅመሞች እኮ ሳንማር እኮ ምሁሮች እኮ ነን። ምሁሮች እንዴት አትሉኝም? እንዴት ማለት ትልቅ ነገር ነው ትልቅ። ምክንያቱም እች ልጅ ተደዋውለው ሲያወሩ record አድርገዋለች። አያችኋት? እና ይች እኮ ምሁር ናት guys። አቤት አቤት፣ ወይ አለመታደል! ሰው እንዲህ አይነት እውቀት እያለው እንዲህ አይነት አይምሮ እያለው ከመዳም ኩሽና መቀመጥ በጣም ያሳዝናል። በጣም ነው የሚያሳዝነው። እና ይቺ ልጅ እንዳለ ያወሩበትን ሁሉ ምናምን voice አስቀምጠው ጸበል ላምጣልሽ ምናምን ነጠላ የምትጸልይበት የኔ እናት የኔ ምን ገለመሌ ቅብጥሬ ቅብጥሬ እያለ እሱ ሁሉ እንዳለ ወጥቷል ማለት ነው። ስለዚህ ይቺ ልጅ በመረጃና በማስረጃ ነው የመጣኝ። ስለዚህ ሳሙኤል ማስረሻ ወይ ብሯን መልስ ወይንም በቃ አንድ መፍትሄ አንተም በየውሃ ሚዲያ ቅረብና ያለውን ነገር ወይ በቻናልህ ወይ በቲክቶክህ መናገር አለብህ። የመዳም ቅመሞችን ብር አትንኩ ባካችሁ፣ ተው። ማትረዱት እንረዳለን። ይሄው ይቺ ሳዲ የምትባለው ራሱ አስቡ፣ ሳዲ የምትባለው ራሱ በመዳም ቅመሞች ብር ነው ቤቷ እንደዛ ያሽበረቀረቀች እርኩስ ማለት ነው። እንዱ ኧረ ተው ተው። እኛ እኮ እኔ ግን እንደው ተው እግዚአብሔርም እኔ ምን እንደምል አላቅም። እህቶች እንደው ባካችሁ ብራችሁን ባንክ ቤት አስቀምጡ። የምር ሰው ምንም እንደ ራሳችን አይሆንልንም። ቤት ግዙ ብንላቸው ምን ግዙ ብንላቸው ብራችን ከስር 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 ነው የሚጎነድቡት። ጉንድብ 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 እያደረጉ ነው ግማሽ ግማሹን ለእኛ የሚሰጡን። ስለዚህ ምልላችሁ ፈልጌንም ቤተሰብ እባካችሁ ተው፣ ብራችሁን አትስጡ፣ ብራችሁን አትስጡ ነው የምለው እኔ ለማንም ወሮ በላ ማለት ነው። እና ይሄ እንግዲህ ሳሚ የሚባለው ማለት ነው። ወይኔ ጉድ በል ጎንደር ሳሚ የሚባለው ብዙ ለአረብ ሀገር እህቶች እንግዲህ ቆማለሁ እያለ በተደጋጋሚ አክሲዮን ግዙ አክሲዮን ግዙ እያለ ሲበጠረቅ ነበር ማለት ነው። ነገር ለኬ ማለት ነው። በነገራችን ላይ ብዙዎቹ እኮ የሆነ እንትን ላይ እኮ ብር በልቷል እያሉት ነበር። ለመዳም ቅመሞችን ብር የሆነ group ላይ award ሁሉ ሲሸለም ይሄ ሌባ ይሄ ሌባ ምናምን እያሉ በጣም commentator ኦች ነበሩ ማለት ነው። ይቺ ሀዊ የምትባለው ታውቃለች። በሽርማ ራሱ ስትል ምን ሰርተው ነው የተሸለሙ ምናምን ሌባ ሁላ ምናምን ስትል ሳሚ ነው ሌባ እያሉ ነበረ ማለት ነው። ስለዚህ ምልላችሁ ፈልጌ ነው። በጣም ያሳዝናል የምር። እሱ ለእህቶች እንግዲህ ቆረቆራለሁ የሚል ሰው ነበረ። ነገር ግን በዚህ ልክ መሆን የለበትም። ማርያምን እሱ ያውቃል፣ ስደትን ያውቃል። ዱባይ ለብዙ አመት ነበረ። ስለዚህ ድካሙን እያወቀ በዚህ ልክ መሆኑ እኔ በጣም አዝኛለሁ፣ እንደ ሰውኛ ማለት ነው። እና እንግዲህ ይሄን ያለው ነገር በጣም አዝኛለሁ። ለማንኛውም ውዶቼ፣ ማሮቼ፣ ፍቅሮቼ ያን ያህል ካልኩ ይበቃችኋል። ሰላማችሁ ብዝት ትርፍርፍ ይበልልኝ። ቻናሉ ከተመቻችሁ share፣ subscribe አድርጉ። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። ኢትዮጵያ ሀገራችን ሰላም ያደርግልን። ወዳችኋለሁ፣ አፈቅራችኋለሁ የኔ ምርጦች፣ ምርጣ ምርጦች። ወይኔ ዘሩ ቀለጠ እናንተ።